እስቲ በለው ራያ አለ በለው በእናታቸው። ታዲያስ 70 እንደርታ ተቆጻጺርና። ተቆጻጺርና ተንቤን ቀየከ ተንቤንማ አለ በለው በላቸው በእናትህ። ያልተቆጣጠርነው ንገረን፣ የተቆጣጠርነው ምን ያደርግልናል? እዋይ ተቆጻጺርና፣ ተቆጻጺርና በእናታቸው አክሱም ተቆጻጺርና፣ ሽራሮ ኣላማጣ ኣለ በሎ በእናትህ አንተ ኣላማጣ ብላ ኮረም ወይኔ ውይ አንገታችን ውልቅልቅ አለ እኮ በእናታችሁ። ደከመን እኮ። ተደምሲስ ወያነ ተደምሲስ ነው። አንተ ወያነ አትበል። ጁንታ ተደምሲስ። ወይ ኣክሱም ተቆጻጺርና ኣላማጣ ወያና እያለ እኮ አዝኖ ነው እኮ ልቡ ተሰብረ። ወይኔ ወያና አይ ማለቱ ነው። እና ወያኔ ተደመሰሰ በቃ። ለኮረም አሎ በሎ፣ ለመቀለ አሎ በሎ፣ አንድ የቀረችን መቀሌ ነች። አንድ ለእናታ በቃ ልክ የስለት ከተማ ነው የምትመስለው። አንድ ለእናታ መቀሌ። ኮረምን ተቆጻጺርና፣ ኣክሱም ተቆጻጺርና፣ አድዋ ተቆጻጺርና፣ አዲግራት ከበብና፣ አንዱ መቀሌ ለአንድ ለእናታ ነው የቀረች። እሳን ይዘን ለድርድር እንሄዳለን። ለድርድር እንዴት አድርገን መቀሌ ላይ እንተኩስ? እኛ ተቸገርን እኮ። መቀሌ ውስጥ ጠጠር መጣያ ቦታ የለም። ይቅርታ አድርጉልኝ፣ ዛሬ ሰላምታ የለም። የደስ ደስ እኮ ነው በእናታችሁ። አክሱም ለጀግና ለኢትዮጵያ አየር ኃይል አንድ ቁስ ሳይነካ፣ አንዲት ነገር ሳያጠፋ፣ አንድ ህዝብን ሳይነካ፣ ምን አይነት አየር ኃይል ነው ያላችሁ? ምን አይነት ትንግርተኞች ናቸው በእናታችሁ? ከሰማይ ጀት ይዞ እንዲህ እየወረደ ሰው አይነካም። አጀብ አትልም? አንድ ጊዜ ለጀግናም አየር ኃይል ለመላ ለኢትዮጵያ ህዝብ ክብር ይገባል። በእውነት ነው የምላችሁ። ለእነዚህ ለአየር ኃይል ንስር ነው አይናቸው። እንደዚች አየሁ ቋ ነው። አለ በሎ አክሱም አለ በሎ አለ ነው። ገቢ ተደርጓል። አሁን ገቢ ለልማት ነች። አሁን ካሁን በኋላ አክሱም ገቢ ለልማት፣ ሽሬ እንዳ ስላሴ ሽሬ ገቢ ለልማት፣ እንደዚህ ለአዲግራት ገቢ ለልማት፣ አድዋ ገቢ ለልማት። አሁን እንግዲህ እያስገባን ነው በቃ። ደግሞ እኔ የምታስቀኝ እኮ ለእነዚህ ለአሜሪካ ያላችሁ ተጋሪዎች፣ አሽቃላጭ ተጋሪዎች ምንድን ነው የምታሽቃልጡት? መቀሌ ትገባላችሁ እንጂ አትወጡም አለ። ምንድን ነው መቀሌ black hole ነው እንዴ? ይሄ black hole የሚባል አለ እንደ ወይ በርሙዳ ትናገር ነው triangle ነው እንዴ? ለመቀሌ ትገባላችሁ እንጂ አትወጡም። ምንድን ነው ያለው እንዴ እዛ? አናውቀውም እንዴ አገሩ? 1000 ዓመት፣ 2000 ዓመት፣ 3000 ዓመት ከኢትዮጵያ ጋር የኖረ ህዝብ እኮ ነው። መሬቱም አስማት አይደለም እንደ black hole አድርገው ዋጥ የሚያደርግ ነገር አታስመስሉት። ህዝቡም እኮ ከኛ ጋር ተዋልዶ ተጋምዶ እየኖረ ነው። ልክ ሌላ ዓለም ላይ የመጣ UFO አስመስላችሁ መቀሌ ትገባታላችሁ እንጂ አትወጡም። የማናውቀው አገር ነው እንዴ መቀሌ? መቀሌ እኮ እንደ ባህር ዳር እኮ ነው። መቀሌ እኮ እንደ አዳማ፣ እንደ አምቦ፣ እንደ ሆለታ አገር ነው። የምናውቀው አገር ነው። ምንድን ነው ሌላ ወሬ ብትፈጭብን? ትገባታላችሁ እንጂ አትወጡም መቀሌ አለ። የማናውቀው አገር ነው እንዴ? ደግሞ ለእነዚህ አታውቁም እንዴ ታሪካችን ለኛ? በዓለም እኮ ባርነት የማናቅ በመንደር በጎጥ በሰፈር ተዋግተን እኮ አይደለም። በዓለም ደረጃ ባርነት የማያውቅ ለኢትዮጵያ ሕዝብ እኮ ነው። ታሪክ አታነቡም፣ መጽሐፍ አታውቁም፣ ትምህርት የላችሁም። ይሄ ከሆነ የራሳችሁ ጉዳይ ነው፣ ስራ ያጣችሁ። እኛ ግን ኢትዮጵያውያኖች ነን። ትገባላችሁ እንጂ አትወጡም። ትግራይ ትገባላችሁ። ምንድን ነው black hole ነው? ለዚህ ትግራይ ውስጥ ያለው እንትን ነው ወይስ ይሄ በርሙዳ triangle ነው? በርሙዳ ነው አርገው አውሮፕላን ዋጥ አርገው መርከብ ዋጥ የሚያደርገው? የማናውቀው ነገር አታስመስሉት እኮ። አገር እኮ የኖርንበት፣ የበላንበት፣ የጠጣንበት፣ የተጋባንበት፣ የተዋለድንበት፣ የተዛመድንበት፣ የነገድንበት አገር እኮ ነው። መንፈስ ልክ ወያኔ እንደ መንፈስ እንደዚህ ከሰማይ እንደወረደ እንደ አጋንንት የምታዩት ማነው እንደ ወያኔ? ማነው እንደ ወያኔ? እንደ ንገረኝ እስቲ። እንደ ዛሬ ቀን በጣም እኮ ስሜት አደረጋችሁ። ወያኔ ማን ነው? 27 ዓመት ስልጣን ይዘህ እኮ የራስን ህዝብ መመገብ ያልቻለ፣ ጦርነት እየተዋጋን እኛን እየወጋ በጥይት እኛን እየገደለ እያረደ ስንዴ ካልሰጣችሁልኝ መንገድ ክፈቱልኝ ለስንዴ አለ እኮ ነው ወያኔ። አናቅም እንዴ? እና እኛ ገቢ አደረግን አክሱምን ከነ ቅርሳችን ከነ ህዝባችን። መሬትም የኛ ነው፣ ህዝቡም የኛ ነው፣ ታሪኩም የኛ ነው፣ ክብሩም የኛ ነው፣ ሀዘኑም የኛ ነው፣ ጉስቁልናም የኛ ነው። ስለዚህ አክሱምን ለራሳችን አስገብተናል። ሽሬን አስገብተናል፣ አላማጣን አስገብተናል፣ ኮረምን አስገብተናል፣ አዲግራትን እንደዚህ። አሁን ደግሞ ትንሽ የቀራችን በሙሉ ጥቅልል አድርገን ምን ይዛችሁ ለድርድር በባዶ እጅ። ወይኔ ወያኔ እንዴት ነው አሁን? እኔ እኮ ድርድር ተባለ confused አደረገኝ። ለዚህ ለአብይ አህመድ መቼም ዓለምን በሙሉ confused ያደረገ ሰው ነው።
Confused አደረገን እኮ። ምንን ይዘህ ነው ወያኔ ለድርድር የምትሄዱት? ሰኞ ዕለት በባዶ እጃችሁ እንዳጨብጨባችሁ ወያናይ እያላችሁ ብቻ እንደዚህ ወያናይ ድድድድም እዋይ ድድድድም እዋይ እያላችሁ ነው የምትሄዱት? ምን ይዛችሁ ነው የምትሄዱት? ጌታቸው ረዳ እዚህ እግሩ ላይ ተመቶ እያሰነኮለ፣ ደብረጽዮን እዚህ ጋር ተመቶ እንደዚህ በፕላስተር ተለጥፎ ነው ወይስ እንዴት ነው አካሄዳችሁ? እስቲ ንገሩኝ። እና እኔ የምትገርሙኝ ነገር አትገቡም፣ ትግራይ ትገባላችሁ እንጂ አትወጡም የምትሉኝ እንዴት አድርጋችሁ ነው እንደምታስቡት? የትግራይ ህዝብ ጀግንነት፣ የአማራ ህዝብ ጀግንነት፣ የኦሮሞ ህዝብ ጀግንነት፣ የአፋር ህዝብ ጀግንነት የጥንት የጠዋቱ እኛ የምናውቀው ነው። ሌላ ልክ የሆነ መንፈስ አጋንንት ጋንጩር ያለበት ነገር አድርጋችሁ አትንገሩን እንጂ አትንገሩን። እና ትገባላችሁ እንጂ አትወጡም፣ ትገባላችሁ እንጂ አትወጡም። Bermuda Triangle ነው እንዴ? Black hole ነው እንዴ የምንሄደው? እማናውቀው ስለማናውቀው አገር ነው እንዴ የምትነግረን? አገሩን እናውቀዋለን፣ ህዝቡን እናውቀዋለን። አብረን በልተናል፣ አብረን ጠጥተናል፣ አብረን ኖረናል። ስለማናውቀው ነው ለእኛ የምታወሩን? እስቲ ንገሪኝ። ስለዚህ በእውነት ጀግና የኢትዮጵያ መከላከያ ሰራዊት ለእናንተ ምስጋና ይገባችኋል። ደማችን አፍስሳችሁ አጥንታችን ከስክሳችሁ ያቆማችኋት አገር እናቶቻችሁ ጀግና ወልዷል። ይባረኩ። በእውነት ነው የምላችሁ። የሚገርማችሁ ለዚህ ለሽራሮ ተራራ አንድ ቀን በእግሩ ወንድ ልጅ አይሄድም። አንድ ቀን በእግሩ መሳሪያ ተሸክሞ፣ ድሽቃ ተሸክሞ፣ ጥይት ተሸክሞ በባዶ አንጀታቸው። እውነት ለመናገር ህዝባችን ክብሩን አላወቅም። የኢትዮጵያ ህዝብ እየተከፈለለት ያለውን መስዋዕትነት አላወቅም። ከአራጆቹ ጋር ነው የኢትዮጵያ ህዝብ እየተሰለፈ ያለው። በሚገባ ደረጃ ምን እየተከናወነ እንደሆነ መሬት ላይ ህዝባችን አላወቅም። ታሪክ ይወቅሳቸዋል። ልጆቻቸው እየተዋጉ ያሉት ሲኦል የሆነ ምድር ላይ ነው። ተራራው በእግር እንኳን ጥይት እየተታኮስክ አይደለም፣ እንኳን ባዶ ሆድን አይደለም፣ እንኳን ውሃ ሳትጠጣ አይደለም፣ በልተህ ጠጥተህ የምትወጣ ተራራ አይደለም። ሰማይ ጠቀስ የሽራሮ ተራሮች፣ የአድዋ ተራሮች፣ የአዲግራት ተራሮች እጅግ በጣም አድካሚ ነው። ይህ ሁሉ ሰራዊት ውሃ ሳይጠጣ ምግብ ሳይበላ ሌሊትና ቀን እየተዋጋ በጨለማና በፀሐይ ክብር ይገባቸዋል። በእውነት የእናንተ ልጆች እኮ ናቸው። እኔ እኮ ግራ ግብት የሚለኝ እስቲ አሞግሳቸው፣ እስቲ አወድሳቸው፣ እስቲ አድንቃቸው። ወያኔ አታይም እንዴ ላሰለፋቸው ለእኩይ ለተንኮል ለእርኩስ ዓላማ ላሰለፋቸው ወጣቶች ቀንና ማታ እንዴት እንደሚያበረታታ አታይም እንዴ? ገንዘብ ይደግፋሉ፣ ምግብ ይደግፋሉ። አሁን ሰራዊቱ ከደጀን ህዝብ እየራቀ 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 ቢያንስ አሁን ከ500 600 ኪሎ ሜትር በላይ ከደጀን ህዝቡ ርቋል። በጥልቀት ነው የገባው። ምግብ ያስፈልጋል፣ ውሃ ያስፈልጋል፣ አይዛችሁ ማለት ያስፈልጋል። ዓለም በሙሉ እኛ ላይ ተነስቶብናል። ነገር ግን ጀግኖቻችን እንደማያሳፍሩን እርግጠኛ ሁኜ እኔ ከ2 ዓመት በፊት ተናግሬያለሁ። በእርግጠኝነት እኛ እናሸንፋለን። ዘና ብለን ለዛ አለው በለው አክሱም አለው በለው አዲግራት አለው በለው እያለን በቃ እኛ እንገባለን። ቀጥ ብለን መቀሌ ነው የምንገባ። ግን ለእንትን ለዚህ ለምንድን ነው ለድርድር ግን ትንሽ የቡና ቁርስ ነገር እንድትሆን መቀሌን ይዞ ወያኔ እንዲሄድ ፈቅደናል ፈቅደናል። ደቡብ አፍሪካ ሄዳችሁ ደግሞ በዛ ስራ ፍለጋ እንዳትጠፉ፣ ሱቅ በደረቴ እንዳትጀምሩ። ጌታቸው ረዳን ደብረጽዮን እኔ እኮ ግርም ትልኛለች። ትገባላችሁ እንጂ አትወጡም ይሉናል። እኛ እንዴ ምንድን ድንቅ ነው መቼም የምታስፈራርት። ከኮምቦልቻ ስትባረሩ ስልታዊ ማፈግፈግ ነው። ከሚሌ ስትባረሩ ስልታዊ ማፈግፈግ ነው። ከዚህ ከምንድን ነው አንተ አምጣልኝ ለዚህ ጠገዴ ወልቃይት ጠገዴ ስትባረሩ ስልታዊ ማፈግፈግ ነው። መቼ ነው ሽንፈት አምናችሁ የምትቀበሉት? መቼ? ከሽራሬም ስትመለሱ ስልታዊ ማፈግፈግ ነው። ለሰላም ብላችሁ ነው። ለምን? አዎ ግማሽ በግማሽ የሚሆነው የኢትዮጵያ ሕዝብ፣ ግማሽ በግማሽ የሚሆነው ለኢትዮጵያ ሕዝብ ጥጦ እንደሚጠባ ሕፃን፣ ጥጦ እንደሚጠባ ሕፃን እናንተ የምትሉትን አዎ ብሎ ይሰማችኋል፣ ይቀበላችኋል። ስለዚህ ደግማችሁ እንድታስቡ ለማለት ነው። ይሄ የኔ ሀሳብ ነው። ከተመቻችሁ like ታደርጉታላችሁ፣ ካልተመቻችሁ dislike እያደረጋችሁ ትወጣላችሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.